እግዚአብሔርን ቃል ከማርቆስ ወንጌል ምዕራፍ 5 ከቁጥር 21 እስከ 36 አንድ ሰው ያነብልናል። የእግዚአብሔርን ቃል እንሰማለን።
በኢየሱስ ስም አነበዋለሁ። ኢየሱስም ደግሞ በታንኳይቱ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ። በባህርም አጠገብ ነበረ። ኢያኢሮስ የሚባል ከምኩራብ አለቆች አንዱ መጣ። ባየውም ጊዜ እግሩ ላይ ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብም ተከተሉት፣ አጋፉትም። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ ከበስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና፣ ወዲያውኑ የደሟ ምንጭ ደረቀ፣ ከስቃይዋም እንደ ዳነች በሰውነቷ አወቀች። ወዲያውም ከኢየሱስ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህን አሉት። ይህንንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። ኢየሱስም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡ ልጄ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃው እመን ብቻ እንጂ አትፍራ።
ድገምና አንብበው እስቲ።
እመን ብቻ እንጂ አትፍራ አለው።
ተባረክ። በትርጉም መጽሐፍ ላይ ያለውን ቃል አነባለሁ። በጣም ያስደንቃል። እዚህ ጋር ማርቆስ ወንጌል ምዕራፍ 5 ቁጥር 36 ላይ ሲናገር ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት ይላል። ሃሌሉያ! የሞትን ድምፅ ችላ በማለት፣ እስቲ ችላ በማለት በሉ። ድገሙ እስቲ። ብዙ ሰው በሁከት የሚያሳልፈው፣ በፍርሃት ውስጥ የሚያሳልፈው የተለያየ አይነት በዙሪያው ያለውን ድምፅ ችላ ባለማለት ነው። አማኝ በዙሪያው ያለውን ድምፅ ችላ ብሎ ነገር ግን የእግዚአብሔርን ድምፅ ብቻ እየሰማ በእምነት የሚኖር ነው። ሃሌሉያ! እስቲ በዙሪያ ያለውን ድምፅ ችላ እላለሁ በሉ። የሰማይን ድምፅ ግን በሉ በልቤ አጥብቄ ይዛለሁ በሉ። አማኝ በዚህ ምድር ላይ የሚያሸንፈው ሁሌ የጌታን ድምፅ ሲሰማ ነው። ስለዚህ ኢየሱስ እንኳን ስለ ሞት ሲነገር እንደዚህ አለ። ሰዎቹ የተናገሩትን ቃል ድምፅ ችላ ብሎ ዞረና እንደዚህ አለው፣ እመን እንጂ። Hey ያውጁ አንድ ሰው እስቲ አምናለሁ አልፈራም ይበል። ሳካባዲያ ታያ ሳውጁት የመጨረሻ ጻድቅ እንዳንበሳ ያለ ፍርሃት። ልብ ብላችሁ ስሙኝ፣ ለእናንተ መልእክት ነው። ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት የምኩራብ አለቃውን እንደዚህ አለ፣ እመን እንጂ አትፍራ። አጠገባችሁ ላለ በቀኝም በግራም ላለ ሰው ብዙ ድምፅ ችላ ማለት አለብህ በሉት። አንድን ድምፅ ብቻ ነው ወደ ልባችሁ ልታስገቡ የሚገባው። ሃሌሉያ። ጌታ ሆይ በቃል አስተምረን፣ መንፈስ ቅዱስ ሆይ ተናገረን፣ በጌታ በኢየሱስ ስም ብለን ጸልየናል። ጌታ ኢየሱስ የተባረከ ይሁን። እንግዲህ ማርቆስ ወንጌል ምዕራፍ 5 ላይ ከቁጥር 21 እስከ 36 ያለውን ቃል ላይ የሚገኘውን መልእክት ነው ዛሬ ማስተምራችሁ። እመን ብቻ እንጂ አትፍራ በሚል ኢየሱስ በዚህ ስፍራ ላይ ለምኩራብ አለቃው ለኢያኢሮስ እመን እንጂ አትፍራ አለው። እንግዲህ እኛ በሕይወት ዘመናችን ለአንዳንድ ነገሮች ለ season ለሆነች ደቂቃ ብቻ የምንኖርበት አምነን የምንመላለስበት ሳይሆን ለአማኝ በሕይወት ዘመኑ ሁሉ በዚህ ዓለም ውስጥ ነው ሊኖር የሚገባው። በእምነት ዓለም ውስጥ ነው ሊኖር የሚገባው። ጌታ ኢየሱስ ይባረክ። ኢየሱስ ለዚህ ሰው የተናገረው በቤቱ ላይ ባለ ሕመም፣ በቤቱ ላይ ባለ በሽታ፣ በቤቱ ላይ ባለ ደዌ፣ ወደ ሞት ወደ ተቀየረ ጉዳይ ላይ እመን አለው። አዎ በዚህ ጉዳይ ላይ ይህ ሰው አምኖ በሕይወቱ ላይ የሞተ ነገር እንደገና ተነስቶ ሕያው ሆኖ ሊያይ ይገባል። ነገር ግን ከዚህ ባለፈ በአማኞች ሕይወት ላይ በሕይወት ዘመናቸው ሁሉ በእምነት ሊኖሩና በእምነት ሊመላለሱ ይገባል። መጽሐፍ ሲናገር አባቶች ዕብራውያን ምዕራፍ 11 ላይ በእምነት ይላል የአንበሶችን አፍ ዘጉ ይላል። በእምነት የእሳትን ኃይል አጠፉ። በእምነት ሴቶች ሙታናቸውን በትንሣኤ ተቀበሉ ይላል። በእምነት ከድካማቸው ምን አሉ ይላል? በረቱ ይላል። አማኝ ከድካሙ የሚበረታው በምንድን ነው? በእምነት ነው። ቤቱ ላይ ደዌ በሽታ ሾልኮ ሲገባ ያንን ደዌ አባሮ በጤንነት የሚመላለሰው በምንድን ነው? በእምነት ነው። እስቲ አንድ ሰው ጮሆ በእምነት እኖራለሁ ይበል። ድገሙ እስቲ። ለዚህ በእምነት የሚኖር ሰው ያለ ፍርሃት የሚኖር ሰው ነው። ምሳሌ 28:1 ላይ ጻድቅ እንዳንበሳ ያለ ፍርሃት ምን ይላል? ይኖራል ይላል። አንበሳ በጫካው ሲመላለስ በልበ ሙሉነት ያለ ፍርሃት ነው የሚመላለሰው። የአማኝም ህይወት በህይወት ዘመኑ ጌታ ወደዚህ እስኪመጣ ወይ ደግሞ እሱ ወደ ጌታ እስኪሄድ ድረስ ሊመላለስበት የተገባው ዓለም በእምነት ነው። ለዚህ ኢየሱስ ክርስቶስ እዚህ ስፍራ ላይ ለዚህ ሰው በተናገረው ቃል ላይ ትልቅ ነገር እንማራለን። ሰዎቹ የተናገሩትን ቃል ኢየሱስ ችላ አለ። የሞትን ድምፅ ችላ አለ። የሚረብሽን፣ በፍርሃት እንዲኖር የሚያደርገውን፣ እንዲናወጥ የሚያደርገውን ድምፅ ችላ አለና እመን እንጂ ምን አትበል አለው? አትፍራ። ታሪኩን ከላይ ካለው ቃል ጀምሮ ስትመለከቱት ኢየሱስ ወደ ማዶ እንሻገር ብሏቸው ወደ ማዶ ተሻገረ። በዛ ስፍራ ላይ በሌጌዮን መንፈስ የታሰረውን ሰው፣ በመቃብር ስፍራ የነበረውን በጣም በብዙ ሺህ መናፍስቶች የታሰረውን ሰው ከፈታ በኋላ ተመልሶ ባህሩን ተሻግሮ መጣ። ልክ ባህሩን እንደተሻገረ እዛው ባህሩ አካባቢ እንዳለ የምኩራብ አለቃ ኢያኢሮስ የሚባለው ሰው ፈጥኖ ወደ ኢየሱስ መጣና እንደዚህ አለው፣ ልጄ ታማብኛለችምና ፈጥነህ ድረስልኝ፣ ፈጥነህ መጥተህ ፈውስልኝ አለ። ኢየሱስ ደግሞ ደግ የሆነ ጌታ ስለሆነ እሺ ብሎ ከኢያኢሮስ ጋር መንገድ ጀመሩ። ይህ ሰውዬ ወደ ኢየሱስ የመጣው ኢየሱስን ወደ ቤቱ ይዞ ለመሄድ የፈለገው እምነት ስለነበረው፣ እምነት ይዞ ስለመጣ ነው። ባያምን ወደ ኢየሱስ ጋር ጭራሽ አይመጣም። አምኖ ወደ ኢየሱስ መጥቶ ኢየሱስን ወደ ቤቱ ይዞ ለመሄድ ከኢየሱስ ጋር ተገናኘ። ከኢየሱስ ጋር መንገድ ጀመረ። በመሃል በጣም የሚያስደንቅ ታሪክ አለ፣ ሁላችሁም የምታውቁት ታሪክ። ኢየሱስ ወደ ኢያኢሮስ ወደ ምኩራብ አለቃው ቤት እየሄደ ባለበት ቦታ ላይ ድንገት አንዲት ሴት ደግሞ ቤቴ ባይገባ፣ እጅ ባይጭንልኝ፣ መጥቶ ባያናግረኝ፣ 30 ደቂቃ አንድ ሰዓት ከእሱ ጋር ባላሳልፍ፣ እሱ ባያቅ እንኳን የልብሱን ጫፍ ብነካ ኃይል ከሱ ይወጣና የደሜ ምንጭ ይቆማል ብላ ያመነች። አንድ ሰው አሜን ይበል። አሌሉያ። ይህ እምነት አንድ ሰው ላይ ይግባበት። እቺ ሴት ገና ከነበረችበት ቦታ ስለ ኢየሱስ ስትሰማ እኔ የሚያስፈልገኝ ከሱ ጋር የልብሱን ጫፍ ብቻ መንካት ነው። ብዙ ደቂቃ እንኳን ማሳለፍ አይጠበቅብኝም፣ አምናለሁ፣ እሱን ስነካ ኃይል ከውስጡ ይወጣል አለች። ብዙ ሰው ኢየሱስን እያጋፋ ነው ያለው። ደቀ መዛሙርቱ በዙሪያዎቹ አሉ። እቺ ሴት ግን በመሃል ወደ ኢያኢሮስ ቤት እየሄደ ያለ ኢየሱስ በመሃል እንደምንም ሄዳ የልብሱን ጫፍ የምትነካበት ክፍተት አገኘች። ጌታ ኢየሱስ የተባረከ ይሁን። እምነቷ በጣም ታላቅ ነው። እቺ ሴት ሄዳ የልብሱን ጫፍ በነካች ሰዓት ኃይል ከሱ ወጣና የደሟ ምንጭ ምን አለ ይላል? ቆመ ይላል። ዛሬ አንድ ሰው እዚህ ቤት በገባበት እምነት የኢየሱስን ኃይል ነክቶ ይወጣል። የኢየሱስን ኃይል ነክቶ ይወጣል። እቺ ሴት በመጠባበቅ በእምነት ስለመጣች ብዙ ጋጋታና ግርግር አላስፈለጋትም። የልብሱን ጫፍ በነካች ሰዓት የደሟ ምንጭ ምን አለ ይላል? ቆመ። ኃይል አግኝቷታልና የደሟ ምንጭ ቆመ። በዛ ሰዓት ላይ ኢየሱስ ማን ነካኝ ሲል ደቀ መዛሙርቱ እንዴት ማን ነካኝ ትላለህ? ይህ ሁላ ሰው እየመጣ እየነካ እየጨበጠ እያጋፋ እንዴት ማን ነካኝ ትላለህ አሉ። እነዚህ ሰዎች ይሄ የተናገሩበት ነገር እንደው ኢየሱስ ምን ሆኖ ነው አንዳንድ ጊዜ እንደዚህ የሚለው አይነት motive አለው ቃሉ። ማን ነካኝ እንዴት ትላለህ? ሌላው በነካው አነካክ አይደለም ያቺ ሴት የነካችው፣ በእምነትና በመጠባበቅ ነው የነካችው። አሜን አትሉ? ሃሌሉያ። ለዚህ በእምነትና በመጠባበቅ ውስጥ ላለ ደግሞ የእግዚአብሔር ኃይል ምላሽን ይሰጣል። የእግዚአብሔር ኃይል ምላሽ የሚሰጠው ሰው ምን አይነት ሰው ነው? በእምነት ውስጥ በመጠባበቅ ውስጥ ያለ ሰው ነው።
እስቲ አጠገባችሁ ያለውን ሰው የጌታ ኃይል ምላሽ የሚሰጠው በሉት። ሰማይ ምላሽ የሚሰጠው በእምነትና በመጠባበቅ ውስጥ ላሉ ሰዎች ነው። Even እንኳን ሰው የእግዚአብሔርን ድምፅ ለመስማት ወደ ጸሎት፣ ወደ እግዚአብሔር ጸጋ ዙፋን ስር ሲቀርብ የእግዚአብሔርን ድምፅ ለመስማት ከሆነ ድምፁን እየተጠባበቀ መቅረብ አለበት። የሰማይ ጉብኝት ወደ ህይወቱ ናፍቆ ከቀረበ መጠበቅ ያለበት ያው ፈልጎ የመጣውን ነገር ነው። ጌታ ኢየሱስ ይባረክ። አንዳንዶች የእግዚአብሔርን ድምፅ ለመስማት እንፈልጋለን፣ ነገር ግን ጸልየን ተንበርክከን እኛ ጸልየን ጨርሰን አውርተን ጨርሰን ተነስተን ነው የምንሄደው። ጌታ እንዲናገር ሰዓትና ጊዜን አንሰጠውም፣ አንጠብቀውም። በጣም የሚገርመኝ ነገር አለ። ሐዋርያቶች በራቸውን ዘግተው እየጸለዩ ለጴጥሮስ፣ ጴጥሮስ እንዲፈታ እየጸለዩ እያለ ባለበት ቦታ ላይ እንግዲህ እነዚህ ሰዎች ጴጥሮስ ይፈታ እያሉ ነው እየጸለዩ የነበሩት። ይፈታ ብለው እየጸለዩ እየጸለዩ ባለበት ቦታ ላይ በር ተንኳኳ። በር ተንኳኳ። በሩ ሲከፈት ማን ነው የመጣው? ጴጥሮስ በሉ እስቲ። ኢየሱስ ይባረክ። ሐዋርያቶች በር ሲንኳኳ ጴጥሮስ መጣ ሲባሉ እንኳን እንደዚህ አሉ፣ አይ መልአኩ ይሆናል አሉ። ሰው መጣ፣ ሌባ መጣ ከሚባለው በላይ የሰማይ ጉብኝት መጣ ብለው ያምናሉ እነዚህ ሰዎች። ሆላ ኪያዳ ቨሬ ኮታያስ። አንድ ሰው ወደዚህ መጠባበቅ ውስጥ ይግባ በኢየሱስ ስም። ስለዚህ እቺ ሴት ተጠባብቃ ስለሄደች ኃይል ወጣ፣ የደሟ ምንጭ ቆመ። በዛን ሰዓት ኢያሪዮስን አስቡት። ኢያሪዮስ በዛን ሰዓት ላይ እምነቱ ከነበረበት በላይ ከፍ አለ። ለምን መሰላችሁ? እኔ ኢየሱስን ይዤ ወደ ቤት እየሄድኩ ነው ያለሁት። ገና እሱ እጅ ጭኖ ሳይጸልይ የልብስ ጫፍ ነክታ አንዲት ሴት ተፈወሰች፣ ምስክርነቷን ሰጠች። ምን አይነት ኃይል ነው እያለ ተገርሟል። እምነቱ በአንዴ መጀመሪያ ከነበረው በላይ ከፍ ብሏል። ለምን ሲባል ኢየሱስ ገና ሳይጸልይ የልብስ ጫፍ ነክታ ተፈውሳለች። እምነቱ ከነበረበት በላይ ምን ብሏል? ጨምሯል። ለዚህ እምነቱ በጨመረበት ሰዓት ላይ አንድ ድምፅ መጣ። የመጣውን ድምፅ ይህ ሰው እንደ ኢየሱስ ችላ ማለት ነበር የነበረበት። መጽሐፍ ቅዱስ ስለ ዳዊትም ሲናገር ዳዊት ጎልያድን ዘርራለሁ ብሎ ሲናገር ወንድሙ አይደል በዛ ሰዓት የተናገረው? ስለዚህ ከሱ ዞር አለና ይላል። አንዳንድ ጊዜ በሕይወት ዘመናችሁ እምነታችሁን ሊያደፈርስ ታላቅ ዋጋ ያለውን እምነታችሁን አጥብቃችሁ ልትይዙ ይገባል። ወደ ፍርሃት ሊከታችሁ የሚገባን ነገር ሁሉ ችላ ልትሉ ይገባል። ያቺ ሴት አይታችኋል። ሱናማይቷ ሴት ልጇ ሞቶ እንኳን የምታየውን ነገር አልተቀበለችውም። ደረት የሚያስደቃ፣ ጎረቤት አስጮሆ የሚያስጠራ ጉዳይ በቤቷ ላይ ሆኖ አስተኛችና ይህን አልቀበልም አለች። አስተኛችና ወጣች። ውጭ ወጣ ስትጠየቅ ምንድን ነው የሆንሽ? ሁሉ ደህና ነው ስትባል ሁሉ ሰላም። እቺ ሴት በስጋ ያየችውን አይደለም የምታምነውን ግን ትናገራለች። አማኝ የሚያየውን ሳይሆን የሚያምነውን ይናገራል። ሃሌሉያ! አማኝ የሚሰማውን፣ የሚጨብጠውን፣ የሚዳስሰውን አይደለም የሚናገረው። የሚያስተጋባው ከዚህ ምድር ፍጥረት ከሚታየው ነገር በስተጀርባ በላይ ስለሆነ የሚያምነውን ነው የሚናገረው። እስቲ የማምነውን እናገራለሁ በሉ። አዎ፣ ኢየሱስ ቀጥታ ብላቴናው እንደምትነሳ ስላወቀ ስላመነ እመን ብቻ እንጂ ምን አትበል፣ አትፍራ፣ ከሞት ሰፈር ውጣ፣ ህይወትን ተናገር እያለው ነው ያለው። እምነት ዓለም ላይ ሞት የለም፣ ውድቀት የለም፣ ጨለማ የለም። አንድ ሰው በእምነት የሚመላለስበት ጸጋና ኃይል ዛሬ ያግኘው፣ ያግኘው በኢየሱስ ስም። እዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። መንፈሳዊ ዓለም ላይ ከእግዚአብሔር የሆነውን ነገር ሁሉ የምትቀበሉበት እጃችሁ እምነት ነው። መቀበያም እጅ ነው እምነት። መንፈሳዊ ዓለም ላይ ያለን ፈውስን፣ ነፃ መውጣትን፣ በረከትን፣ ጥሶ መሄድን ሰው የሚቀበልበት እጁ እምነት ይባላል። እምነት ከሌለው ያን ነገር መቀበል አይችልም። ከኔ ጋር ናችሁ? ስለዚህ ስሙኝ፣ የመጨረሻ ወዲያውኑ የዚህ ሰው እምነት ከፍ ባለበት time ላይ አንድ እምነቱን የሚያወርድ ነገር መጣ። አማኝ ሁል ጊዜ እምነቱን የሚያወርድ ነገር ሲመጣ ያንን ችላ ነው። እስቲ ችላ በሉ፣ ግድ የላችሁም በሉት። የመጨረሻ የሞትን ድምፅ ምን የውድቀትን ድምፅ፣ በእናንተ ህይወት ላይ ያልተነገረን ድምፅ። አዎ፣ ህይወት ነው ጌታ እያለ የሞት ድምፅ ሲመጣ አይ በእኔ ዓለም ላይ የለም፣ ይሄ እግዚአብሔር አልነገረኝም፣ እንደዚህ የሚባል ነገር መንገዴ ላይ የለም። ችላ አለና ኢየሱስ እንዲህ ብሎ ተናገረው፣ እመን እንጂ ምን አትበል፣ አትፍራ። እመን እንጂ ምን አትበል አለው። ለአንድ ሰው እስቲ በጌታ ፊት ንገሩልኝ፣ እመን እንጂ አትፍራ በሉት። By the way፣ ፍርሃት ከሰይጣን በላይ ታምራትን abort የሚያደርግ፣ ሰው በተነገረለት ቃል ላይ እንዳይኖር፣ step እንዳያደርግ፣ እንዳይወጣ የሚያደርግ ትልቅ መርዝ ነው። ዛሬ በጌታ በኢየሱስ ስም ከጀመራችሁት የታምራት መንገድ፣ እግዚአብሔር ካስጀመራችሁ የመለኮት እቅድና ዓላማ ሊያጎድላችሁ የሚመጣ የፍርሃት ኃይል ይሰበር፣ ይሰበር። ሕይወታችሁ በእምነት ይሞላ፣ በእምነት ይሞላ። ጸልያለሁ። አንድ ሰው እንደ አባቶች በእምነት የእሳትን ኃይል የሚያጠፋበት፣ በእምነት የአንበሶችን አፍ የሚዘጋበት፣ በእምነት መንግስታትን ድል የሚያደርግበት ኃይልን ይቀበል በኢየሱስ ስም። አንድ ሆነ በእምነት መንግስታትን ድል ልትነሳ ትችላለህ። ኦላ ዲያ ቬሬ ኮታኒያ ማምባሮዲያ ካያስ። እስቲ አጠገባችሁ ያለውን ሰው በእምነት መንግስታትን ድል ነሳለሁ በሉት። የአንበሶችን አፍ ዘጋለሁ በሉት። የእሳትን ኃይል አጠፋለሁ በሉ። ሃሌሉያ። አንድ አገልጋይ ሕይወቱ በእምነት ሲሞላ በሚሄድበት ቦታ ሁሉ በዙሪያው የሚመጣ ጎልያድ ይሁን ኢያሪኮ ይሁን ትውልድን እያስቸገረ ያለውን ነገር ሁሉ የሚያየው በእምነት መነጽር ስለሆነ ከፊት ለፊቱ ያለ ግንብ፣ ከፊት ለፊቱ ያለ ጎልያድ መዘረሩ ግድ ነው፣ መውደቁ ግድ ነው። አሜን፣ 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 አሜን። በፍርሃት ተዋጠ፣ እምነቱ ወደቀ። የባሰ ከፍ ያለው እምነት ችላ እንደማለት ችላ ሳይል ችላ ማለት ያለበትን ድምፅ ችላ ስላላለ እምነቱ ወረደ። ለዚህ ነው ኢየሱስ የተናገረው። ያልፈራን ሰው ኢየሱስ አትፍራ አይልም። ስለፈራ ነው አትፍራ ያለው። የቀድሞውን እምነት ይዞ ቢሆን ኖሮ ና ኢያሪዎስ ተዋቸው እነሱም ብሎ ነው ይዞ የሚሄደው። ግን ኢየሱስ የሚገርመኝ በጣም ከባድ መርዶ ዜና እየሆነ ያስተምራል ዞሮ። በተለይ ወጀብ ባህር ላይ ያለው ነገር ያስደንቀኛል። ባህሩ በጣም መናወጥ ሆኖ ስንጠፋ አይገድም ብለው ሲቀሰቅሱት ባህሩን ተነስቶ ወዲያ ወጀቡን እንደመገሰጽ እናንተ እምነት የጎደላችሁ ይላቸዋል። ዞሮ ትምህርት ሰጥቶ ነው ወጀቡን የሚገስጸው። በእምነት የሚኖር ሰው እንደዚህ ያለ ፍርሃት ነው የሚኖረው። አሜን አትሉ? ወጀቡ ላይ ተኝቶ የሆነ ድምፅ እየሰማ ከሆነ ቆይ ድምፁን ሰምቼ ልጨርስና፣ አሁን ምናልባት ፈጠን ፈጠን የሚል ሰው፣ በፍርሃት ያለ ሰው ቢኖር ያም መሀል አንተ የውላ ተከበን የመውጫ መንገድ ማዘጋጀት ሲገባ ትምህርት ታስተምራለህ ነው የሚለው። ከእሱ ጋር ሊጣላ ሊነሳ ይችላል። እንዴት ደስ ይላል በእምነት መኖር። በጌታ ፊት ነው የምላችሁ። ዛሬ አንድ ትንቢት ልናገር። በእምነት የምትኖሩበት ህይወት፣ ከእምነት ወደ እምነት የምትሻገሩበት ኃይል በእናንተ ላይ ይምጣ። ኃይል በእናንተ ላይ ይምጣ። ኃይል በእናንተ ላይ ይምጣ። By the way፣ በዚህ ስንመላለስ አገልጋዮች በሕይወታችን ተገልጦ የማይታወቀውን ነገር እንገልጣለን። እመን እንጂ፣ እመን እንጂ። የክፉን ድምፅ፣ የጨለማን ድምፅ፣ በዙሪያችሁ ያለውን ድምፅ ችላ በሉ። አትፍሩ፣ እመኑ። እግዚአብሔር ወደ ነገረላችሁ ነገር ትደርሳላችሁ። አዎ፣ ለኢያኢሮስ ጌታ ኢየሱስ እንደተናገረ ሄደና የሞተውን ነገር ሰበረ። የሞትን ኃይል ሰብሮ ልጁን አስነሳለት። ዛሬም እዚህ ባለ በትንቢት መንፈስ እናገራለሁ። በሽታ፣ ውድቀት፣ ሞትን፣ ጭንገፋን ይዛችሁ የመጣችሁ ዛሬ በጌታ በኢየሱስ ስም በቃሉ ኃይል፣ በእምነቱ ኃይል የእናንተ ነገር ተለውጧል። የእናንተ ነገር ተለውጧል። የእናንተ ነገር ደህና ሆኗል። የእናንተ ነገር ሕይወት ዘርቷል። የእናንተ ነገር ከክብር ወደ ክብር ተሻግሯል። ከኃይል ወደ ኃይል ተሻግሯል። ከጸጋ ወደ ጸጋ ተሻግሯል። ሰዎች ያሉት፣ ሟርተኛ ያለው፣ ደጋሚ ያለው፣ ጠንቋዩ ያለው ሳይሆን እሱ የተናገረው ቃል በሕይወታችሁ ይሆናል፣ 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 ይሆናል። እስቲ አንድ ሰው ጮሆ ሆኗል ይበል።
ጸሎቱን ደግሞ አምናችሁ ስትወስዱት ይሆናል ይሆናል ላይ ሳይሆን ሆኗል ወደሚል ትመጣላችሁ። ሳትጸልዩ በፊት አልሆነም ነበር። ከጸለያችሁ በኋላ ግን ምን ብሏል? የጸለያችሁትን ጸሎት እንደተቀበላችሁ አድርጋችሁ ብትቆጥሩ